በመከታተል ላይ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭት ነው። ባለፈው ቅዳሜ በቃሊቲ ማረሚያ ቤት ሕይወቱ ያለፈው የኦሮሞ መብት ታጋይ ኢንጂነር ተስፋሁን ጨመዳ ትላንት የቀብር ስነ ስርዓቱ በወለጋ ሆሮ ጉድሩ ተፈጽሟል። አነጋጋሪ የሆነው የዚህ ኢትዮጵያዊ ሞት የብዙዎችን ትኩረት ስቧል። ጥገኝነት በጠየቀባት ኬንያ ታፍኖ ለኢትዮጵያ የጸጥታ ኃይሎች የተሰጠውና የዕድሜ ልክ እስራት የተበየነበት ኢንጂነር ተስፋሁን ጨመዳ አሟሟቱ በእርግጥ በግልጽ አልታወቀም። ካሳሁን ይልማ የኦሮሞ ፌዴራሊስት ኮንግረስ ጸሐፊ አቶ በቀለ ነጋን እንዲሁም የሟች ኢንጂነር ተስፋሁን ጨመዳን የቅርብ ጓደኛ ራጂፍ ጉደታን አነጋግሯል። ወደዚያው እንለፍ።
አድማጮቻችን፣ በትናንትናው ዝግጅታችን ተስፋሁን ጨመዳ በቃሊቲ እስር ቤት ሕይወቱ ማለፉን መዘገባችን ይታወሳል። ጉዳዩ እስካሁን ምን ላይ እንደደረሰ፣ ቀብሩም እንዴት እንደነበረ ከአዲስ አበባ የኦሮሞ ፌዴራላዊ ኮንግረስ ጸሐፊ አቶ በቀለ ነጋ መስመር ላይ ያሉ። አቶ በቀለ እናመሰግናለን። በመጀመሪያ በተስፋሁን ሞት የተሰማንን ሀዘን በኢሳት ቴሌቪዥንና ሬዲዮ ስም ለመግለጽ እወዳለሁ። ተስፋሁን ጨመዳ የሞተበት ምክንያት እስካሁን የታወቀ ነገር አለ?
እስካሁን የታወቀ ነገር የለም። ያው መሞቱ እንጂ በምን ምክንያት እንደሞተ የታወቀ ነገር የለም።
እዛው ነው፣ እስር ቤት ውስጥ ነው የሞተው?
አዎ፣ እስር ቤት ውስጥ ነው የሞተው ነው እንግዲህ ያገኘነው መረጃ ከዘመዶቹ። እኔ እንኳን በአካል ሳይሆን ሰዎች አሉ ብዙ የሚጠይቁ የሚያነጋግሩ። እንደሰማሁት ከሆነ ልጁ ጤናማ ሰው እንደነበረ ነው። አርብ ቅዳሜ ሊሞት አርብ ዕለት እህትየዋ ሄዳ እንዳናገረችው እንደጠየቀችው ጤናማ እንደነበረ ነው የሰማነው። እንግዲህ ድንገት በምን ምክንያት ሊሞት እንደቻለ አላወቅንም እስካሁን ድረስ። ይሄ ነው የሚባል ነገር የተገለጸ ነገር የለም።
ቀጥታ አስክሬኑ ወደ ምኒልክ ሆስፒታል ለምን ተወሰደ?
እሱም እንግዲህ አልታወቀም። አንደኛ ነገር ፖሊስ ነው ያው ሰው ሲሞት normally ወደዛ የሚወስደውና የወህኒ ፖሊሶች አሟሟቱ ምን እንደሆነ እንዲታወቅ ይመስለኛል ወደዛ የወሰዱት። እንግዲህ አልተገለጸም እስካሁን።
ቤተሰቦቹ አስክሬኑን ማግኘት ችለዋል? አቶ በቀለ?
አዎ፣ ወስደዋል። ወስደው ወደ ትውልድ ሀገሩ ወደ ሆሮ ጉድሩ ተወስደው ትላንት ቀብሩ እንደተፈጸመ ነው ያለው መረጃ።
እስቲ አጠቃላይ በኦሮሞ እስረኞችና እንደዚህ በኢትዮጵያ ላይ የሚደርሰውን በተለይ ከፖለቲካ ጋር በተያያዘ እንደዚህ መብትና የነጻነት እንዲሁም የፍትህ ጥያቄዎች የሚያቀርቡ ግለሰቦች ስለሚደርስባቸው ነገሮች የሚያውቁትን እስቲ አካፍሉን። ኦሮሞ ፌዴራላዊ ኮንግረስ እንደ ፓርቲም እንደ ግለሰብም አቶ በቀለ።
እንግዲህ እኛ ማንም ሰው ማንም ኢትዮጵያዊ እንደሚረዳው በአሁኑ ሰዓት በአብዛኛው ኢትዮጵያ እስር ቤት ውስጥ 90% በላይ ታስሮ ያለው የኦሮሞ ብሔረሰብ አባል ነው። ስም እየተሰጠው ስም እየተፈበረከለት እስር ቤት ውስጥ ያለው እሱ ነው። ስቃዩም የሚበረታው እሱ ላይ ነው ያለው። እንግዲህ ይሄ በግልጽ ዓለም ያወቀው ጉዳይ ነው። በቅርብም ጊዜ ያው በእናንተም በሌላም ሚዲያ ያው እዛ ውስጥ መብታቸውን ስለጠየቁ በተለይ ድብደባ፣ ጥቃት የደረሰባቸው ሰዎች አሉ። ለእነኛ ፍትህ አልተሰጣቸውም። ሲደበደቡ፣ ሲዋረዱ፣ ሲገሰጹ ያንን መንግስት ቁም ነገር ሰጥቶት ተከታትሎ ጉዳዩ እንዲስተካከል የተደረገ ነገር ምንም ያለ አይመስለኝም። በዚህ ምክንያት ያው ቅሬታው እስካሁን ድረስ እንዳለ ነው። እንግዲህ በእኛ በኩል የሚቻለውን ያህል ለሚመለከታቸው ሁሉ ይሄ በእስር ቤት ውስጥ አንደኛ ፍትህ ተጓድሎ ለረጅም ጊዜ ፍትህ ሳያገኝ ሰው እስር ቤት ውስጥ መቆየቱ አንድ ነገር ሆኖ እንደገና እዛ እስር ቤት ውስጥ መደብደብና መሰቃየት ደግሞ የባሰ ግፍግፍ ነው። እኚህ ሰዎች በብዙ መንገድ ነው የሚጎዱት። አንደኛ ቤተሰባቸው ገቢያቸው በመቋረጡ ምክንያት በዚህ ምክንያት ቤተሰቡ እየተበተነበት ነው። እንግዲህ ይሄ ደግሞ ሌላው ከባዱ ጉዳይ ነው። ይሄ የሀገርም ችግር ነው። ዞሮ ዞሮ ወገን ስለሆኑ ዜጎች ስለሆኑ መንግስት ትኩረት ሊሰጣቸው ይገባል። እንደ ጠላት እየታዩ በአመለካከታቸው ምክንያት እየተፈረጁ የሚሰቃዩት በአብዛኛው የኦሮሞ ተወላጆች ናቸው። እንግዲህ ዋናው ችግሩን መናገሩ ላይ ሳይሆን መንግስት እንዲህ ካለው አድራጎት ተቆጥቦ የህግ እስረኞችን በህጋዊ መንገድ በእኩል ዓይን እያየ ህገ መንግስቱ በሚፈቅደው መሰረት አንድ ታሳሪ በዘመዶቹ በቤተሰቡ እንዲጠየቅ ፍትህ እንዲያገኝ ህገ መንግስቱ ላይ የተሰጡ መብቶች ለሱም እንዲሰሩ ለሱም እንደ ዜጋ እንዲሰሩለት ማድረግ እንዳለበት ነው ለመንግስት መልእክት ማስተላለፍ የምንፈልገው።
በእርግጥ እንደው እውነት ነው መንግስት እንደሚለው ተስፋሁን ጨመዳ ሆነ መስፍን በቀለ ሽብርተኛ ሆነው ነው የታሰሩት? አቶ በቀለ?
እንግዲህ እዚህ ላይ በእውነቱ ይሄ ነው ብሎ አስተያየት መስጠት አስቸጋሪ ነው። እንግዲህ እኛ የምንለው የኦሮሞ ትግልና የኦሮሞ ጥያቄ ጉዳይ መንግስት የሚለው አይነት ነው ወይ የሚለውን ህዝቡ ያውቀዋል በአደባባይ። ትክክለኛውን ግን እኛ በቦታው ላይ ተገኝተን ይሄ ነው ብለን እገሌ እንዲህ ነው ብለን ለመፈረጅ በጣም እንቸገራለን። ለአሁን ያለን አማራጭ በዚህ ምክንያት የሚታሰሩ ሰዎች ናቸው ወይም አይደሉም የሚለውን ያው ፍርድ ቤት በሚሰጠው ውሳኔ ላይ ከመመስረት ውጭ እኛ ሌላ የምንለው ምንም ነገር የለም። የተጨበጠ ነገር ናቸው ወይም አይደሉም ብዬ ለመናገር በአሁኑ ሰዓት በበኩሌ በእነኚህ ሰዎች ላይ ማለት ነው፣ አሁን በሞተውም በኢንጂነሩም ላይ እዛም ባለው ላይ ስደተኞች ናቸው። ከሀገር ተሰደው ነበረ በችግር ምክንያት ችግር ደርሶብናል ብለው ከዚያ የኬንያ መንግስት ነው አሳልፈው ለኢትዮጵያ መንግስት የሰጣቸው። ይህን እስከዚህ ድረስ ብቻ ነው የማውቀው።
ሌላው ጥያቄ የሞቱ ምክንያት አለመታወቁ፣ እስካሁን መንግስትም መግለጫ አለመስጠቱ፣ ምላሽም አለመስጠቱ ግድያ ተፈጽሞበት ነው ሊያስብሉ የሚችሉ ጥርጣሬዎች ይኖራሉ በእናንተ ዘንድ?
እንግዲህ መቼም ሰው ትናንትና በደህና ሁኔታ ሲንቀሳቀስ የነበረ ሰው ዛሬ ድንገት ሲሞት በምን ሞተ ተብሎ መጠርጠሩ መጠየቁም አግባብ ይመስለኛል። ትክክለኛም ነው ተገቢም ነው። መንግስቱ ግን ቶሎ ብሎ ምክንያቱ በምን እንደሆነ ትክክለኛውን ነገር ለህዝብ ማሳወቅ ይገባዋል።
ቢያሳውቅስ እንደው ትክክለኛውን ነገር ያሳውቃል ብለው ይገምታሉ?
እንግዲህ ይሄ እስካሁን ድረስ በሚደረጉ ነገሮች መቼም ህዝብ የሚያውቀው ጉዳይ ነው። በአብዛኛው እውነት አለች ወይ እውነት ይነገራል ወይ ብለን እንትን በምንልበት ጊዜ ብዙ የምንጠያየቅባቸው ጉዳዮች ይኖራሉ። በፍትህ አደባባይ ብዙ የምንጠያየቅባቸው ነገሮች ይኖራሉ እድሉ ካለ። ለአሁን ግን ያው መንግስት ከሚነግረን ሌላ እና ወደፊት ደግሞ ተጣርቶ በግልጽ ይሄ ነው ተብሎ ከሚወጣው ሌላ ምንም ማለት የምንችለው ነገር የለም።
ምናልባት ሌሎች ኢትዮጵያውያንም እንደዚህ ህዝቡ ሳያውቀው ማንም ሳያውቀው በወጡበት ቀርተዋል፣ በወጡበት እንደዚህ አይነት ከእስር ቤቶች እንደዚህ አይነት ድርጊት ይፈጸማሉ ብሎ ማሰብ ይቻላል።
ዜጎች ላይ ጉዳት ይደርሳል ተብሎ ለፍርድ ቤት ሁሉ ድብደባ ደረሰብን ብለው ሰዎች እኮ ያመለክታሉ። ሰዎች ኮማ ውስጥ እየገቡ እኮ ሕክምና ሳይሰጣቸው እስር ቤት ውስጥ የቆዩበት ሁኔታ አለ። ባለፈው የተነሳ የእስረኞች ግርግር ወቅት ላይ ደግሞ ሰዎች አልጋ ላይ እንዳሉ የተገደሉበት ሁኔታ ሁሉ እንዳለ እናውቃለን። እንግዲህ ይሄ ሁሉ በሚደረግበት ሰዓት የማይታወቁ የሚታወቁት ናቸው። እንግዲህ ይሄ በጽሁፍም በጋዜጣም በተለያዩ ሚዲያዎችም ላይ ተዘግቦ ያየነው አያያዙ መጥፎ ነው። ምክንያት ተፈልጎ ደግሞ እንግዲህ የሚጎዱ ጉዳት የሚደርስባቸው ያልታወቁ ኢትዮጵያውያን በተለያየ ምክንያት ሊኖር ይችላል። በቀደም 27 እስረኞች ተደበደብን፣ እንዲህ አይነት ጉዳት ደረሰብን ብለው አመልክተው እስከ ዛሬ ድረስ የተሰጠ ውሳኔ የለም። በአግባቡ ህገ መንግስቱ በሚለው አይነት በእስር ጊዜያቸው በህግ ጥላ ስር ሆነው በዚህ መልክ ካልተያዙ ዞሮ ዞሮ ጥርጣሬያችን የእኛም ሆነ የህዝቡ እንደቀጠለ።
የሰብአዊ መብት ተሟጋችና ነጻነትና ፍትህን በመጠየቁ በቃሊቲ እስር ቤት ለ5 ዓመታት ቆይቶ ህይወቱ ቅዳሜ ዕለት ያለፈችውን ተስፋሁን ጨመዳን ጉዳይ እየተከታተልን ነው። መንግስት አሸባሪ በሚል ከኬንያ እንደያዘው መናገራችን ይታወሳል። ቀደም ብለንም የኦሮሞ ፌዴራላዊ ኮንግረስ ጸሐፊ የሆኑትን አቶ በቀለ ነጋን አነጋግረናል። አሁን ደግሞ የቅርብ ጓደኛውና በኬንያ አብሮት ይኖር የነበረ እንዲሁም የተስፋሁንና ሌላ ጓደኛው መስፍን አበበን እስርና ጉዳዩን በቅርበት ሲከታተል የነበረ ጓደኛቸውን ራጂፍ ጉደታን አግኝተናል። ራጂፍ፣ ለሰጠን ጊዜ በጣም እናመሰግናለን። ተስፋሁን ማን ነው ከሚለው እንጀምር እስኪ።
መጀመሪያ በጣም አመሰግናለሁ ይህን እድል ስለሰጣችሁኝ። በደፈናው ተስፋሁን ትምህርት ቤት ገብቶ መማር ከጀመረበት ጀምሮ በዩኒቨርሲቲ ደረጃ ትምህርት ቤት በነበረበት ጊዜ በወጣትነት በለጋ እድሜው የሰብአዊ መብት እንዲከበር በኢትዮጵያ ኤምፓየር ውስጥ በተማሪዎች ህብረት ንቅናቄ ውስጥ ከፍተኛ ሮል የተጫወተ ሳይሆን የሂደቱ ባለቤት ነው ማለት ይቻላል። እንግዲህ ከዛ የተነሳ ነው በኢትዮጵያ ውስጥ እያለ በተለያዩ እስር ቤቶች በቃሊቲ እንደገናም ደግሞ በዝዋይ፣ በሸዋሮቢት በተማሪዎች ህብረት እንቅስቃሴ ጊዜ በ2000ዎቹ መጀመሪያ አካባቢ ብዙ እንግልት ሲደርስበት የነበረ ወጣት ነው። ከዚህ ለመሸሽ ሲል ነው እንግዲህ ህይወቱን ለማዳን ወደ ጎረቤት ሀገር እንደማንኛውም ሰው በስደት መኖር የጀመረው። በስደት ባለበት ሰዓትም የራሱን ኑሮ ወይ የቤተሰቡን አስቀድሞ ያየ ሰው ሳይሆን የህዝብን ጥያቄ፣ በዛ ሀገር ሰብአዊ መብት እንዲከበር፣ የዜጎች የእኩልነት መብት እንዲከበር ብዙ ጥረት ሲያደርግ የነበረ ወጣት ነው። አልፎም ከትምህርት ቤት እንቅስቃሴዎች በተረፈ በተለያዩ የገጠር መንገድ ባለስልጣን የ project manager፣ የተለያየ ስልጣን ቦታዎች ላይ ሲሰራ ነበረ። በዛን ሰዓትም ቢሆን ትኩረት ሰጥቶ ሲንቀሳቀስ የነበረው ገጠራማ ህዝብ ውስጥ የመንገድ ትራንስፖርት እንዲደርስ የራሱን ጥረት ሲያደርግ ነበረ። የመንግስትን ጫና ተቋቁሞ የሰራባቸውን ፕሮጀክቶች ብታይ ወደ አሁን ወደ ኢሉባቦር፣ ምዕራብ ወለጋ፣ ምስራቅ ወለጋ አካባቢ ገጠር መንግስት ብዙ ጊዜ ዞር ብሎ ማያቸው አካባቢዎች ላይ ነው። በስደት ዓለምም ቅድም እንደገለጽኩት በቃን እኛ ህይወታችንን አውጥተናል ብሎ ዝም ብሎ ቁጭ ያለ ሰው አልነበረም። በኦሮሞ ነጻነት ትግል ውስጥም ለውጥን ለማምጣት የጣረ፣ የኦሮሞ ወጣቶች እንዲደራጁ፣ ይህንን መንግስት፣ ይህንን ሰብአዊ መብትን የማያከብር መንግስት፣ የህዝቦችን እኩልነት የማያከብር መንግስትን በምን አኳኋን የነጻነት ትግል ማድረግ አለብን፣ ወደ ተሻለ ውጤታማ ወደሆነ አቅጣጫ መሄድ እንዳለበት ብዙ ውጣ ውረዶችን ወጥቶ ብዙ ሀሳብን ቢያቀርብ የነበረ፣ ብዙ አምክሮዎችን ያሳየ ነው እና በዚህ ደቂቃ ውስጥ ተስፋው ማን ነው የሚለውን መግለጽ ይከብደኛል።
እስኪ ስለ አያያዙ ንገረን። በወቅቱ አንተ ነበር ተሐዋልም በተያዘበት ቦታ ላይ፣ እሱን እስቲ ንገረን፣ ምን ይመስል ነበረ?
ቅድም እንደገለጽኩት የተስፋውን ማንነት መግለጽ በትንሽ ደቂቃ እንደሚከብድ ሁሉ የተያዘበት አኳኋንም መግለጹ ትንሽ ይከብዳል። ግን ታሪክ ነውና አንድ ቀን ይነገር ይሆናል። በደፈናው ግን አድማጮች የተሻለ ግንዛቤን እንዲያገኙ አያያዛቸው መጀመሪያ በ JAT የሚባል Joint Anti-Terrorism Team የሚባል ኬንያ፣ የዩጋንዳ፣ በ information ደረጃም የኢትዮጵያ team አለ። በምስራቅ አፍሪካ የጸረ ሽብር team የሚባል እሱ team እና በአሜሪካ ኤምባሲ በኩል እዛ በ East Africa ከ military attachment ጋር የሚሰሩ team ኦች ናቸው። መጀመሪያ ይሄንን ልጅ ከጓደኛው ጋር ከሚኖርበት በስደት ከሚኖርበት ቦታ የያዙት። ከተያዘም በኋላ የተለያዩ interrogation ኦች ወይም ምርመራዎች ተደርጎባቸዋል። የማይታወቁ ፖሊስ ጣቢያዎች ለምሳሌ ስፕሪንግ ቫሊ፣ ሙታይጋ፣ ኪያምቡ የሚባሉ police station ኦች ውስጥ በየቀኑ በየሁለት ቀኑ ይቀያይሯቸው ነበረ። የህዝብ focus እንዳይኖር ተቻለን መጠን እንደ ስደተኛው ማህበረሰብ እንደ human right defender ደግሞ አብረን ስንከታተል ነበር በቅርበት እና እስራቸውን ማንም ሰው እንዳያውቅ በተለያዩ ከሁለት ቀን አንድ ቦታ ሁለት ቀን ሌላ ቦታ እየወሰዱ ነበር ሲያስሯቸው የነበረና በዚህ እስርና ምርመራቸው አካሄድ ውስጥ የጸረ ሽብር team ኃላፊውን ፍራንሲስ ዋንጅሩ እና የኤፍቢአይ ተወካዩን ለማናገር እድል አግኝቼ ነበረ። ሳናግራቸው ሁለቱም አንድ አይነት መልስ ነበር የሰጡን። እነዚህ በተሰጠን information በአገር ደረጃ ባለን security surveillance ያገኘነው information እና እነሱ አንድ አይደሉም። እነዚህ ሰዎች አሸባሪዎች ሳይሆኑ የነጻነት ትግል ታጋዮች ናቸው። ከኛ ጋር ምንም ቢዝነስ የላቸውም። ስለዚህ ማድረግ ያለብን እኛ የበኩላችንን ምርመራ አድርገናል። ምንም የምንፈልጋቸው ጉዳይ የለንም። ግን በሀገር ደረጃ የኢትዮጵያ መንግስት ሊፈልጋቸው ይችላል ነበር ያለን የኬንያው team። ኤፍቢአዩ ግን አብሯቸው ቁጭ ብሎ ከተጫወተ ከመረመራቸው በኋላ ያገኘውን ground ካየ በኋላ በምስራቅ አፍሪካ ደረጃ እነዚህ ልጆች በጣም brilliant የሆኑ፣ እንዳውም እንደ አሜሪካ እንደ ራሴ team እነዚህን ልጆች የሚያክል team ኤ ውስጥ የለም ነበር ያለው ባፉና በተቻላችሁ መጠን የሌላም ሰው እጅ ስላለበት እነዚህ ልጆች ማውጣት ሞክሩ ነበር ያለኝ ለብቻ ሲያናግረኝ ማለት ነው። እና በጣም ያሳዝናል። ከዛም በኋላ ጉዳዩ headquarter የሚባል CID ማለት የኬንያ የምርመራ የወንጀል ምርመራ headquarter ወደዛ ነበር የተላለፈውና ጫና መፍጠር ስንጀምር በ human right በማህበረሰቡ የስደተኛው ማህበረሰብ በሁሉም ነገር በብሔር በምን ሳይለያይ ሁሉም እነዚህ የነጻነት ታጋዮች ናቸውና ጫና መፈጠር ሲጀምር ከተያዙበት አፕሪል 27 2007 ጀምሮ እስከ May 10 ድረስ በየእስር ቤቱ በቅርበት እከታተል ነበር፣ አገኛቸው ነበርና ምግብ የተለያየ ነገር አቀርብላቸው ነበረ። ከዛን ቀን ጀምሮ ግን ወዳልታወቀበት ቦታ ነበር የወሰዷቸው። ይህ ያልታወቀበት ቦታ ፖሊስ ጣቢያ አይደለም፣ የመኖሪያ ቤት፣ የተለያየ underground ምርመራ የሚደረግበት ቦታ ነው የተወሰደው። ጉዳዩን ፖሊስ ኮሚሽን ጋር ሄደን ከመሰል ጓደኞቼ ጋር የ UNHCR lawyer ወስደን ስንቀርብ የተባለው ነገር ቢኖር ይሄ የሀገር ጉዳይ ነውና ራሳችሁን ተጠንቀቁ ነው የተባልነው። አራትና አምስት ቦታ ነበረ እኛ ራሳችን ID ያችን ሰጥተን የፈረምነው ለማለት እዚህ ላይ መግለጽ የምፈልገው። እንግዲህ ከታሰሩበት በድብቅ ከታሰሩበት ቦታ ማግኘት ስላልቻልን ኮሚሽኑ ሄደን ስንጠይቅ የተሰጠን መልስ እኛንም የማስፈራራት ስለሆነ የሀገርም ጉዳይ ነው የሚል በሀገር ደረጃ የሚደረግ ነው ሲባል የኢትዮጵያ መንግስት ጣልቃ ገብቶ የዲፕሎማሲ power ኣቸውን ተጠቅመው በመሀል ገብቶ ለመውሰድ ጥረት እያደረጉ መሆኑን መጀመሪያውን ካያያዛቸው የነበረን information ስለነበረ ወደ ፍርድ ቤት ነው ይሄን ነው ምንም ማድረግ አልቻልንም። ስለዚህ ወደ ፍርድ ቤት ስንሄድ ግን ከኢትዮጵያ ኤምባሲ በተሰጠ laissez pass ወደ ሀገር deport መሆናቸውን የፖሊስ ተወካዩ ቀርቦ ነበረ መግለጫ የሰጠው። ከዛ ውጪ ምንም ማድረግ አንችልም ተውን። ከተወሰነ ጊዜ በኋላ የኢትዮጵያ እስር ቤት መኖራቸውንና በኢትዮጵያ እስር ቤት የእድሜ ልክ እስራት መፈረዱን ነው የሰማነው። ስለዚህ በዚህ ሂደት ውስጥ እንግዲህ እንደ ተቋም ተጠያቂ ነው። እንደ ፖለቲካ ድርጅት የብዙ ሰዎች እጅ አለበት። ተቋም እንደ ተቋም ስልህ የኬንያ ፖሊስ፣ FBI፣ human right defender ኦች mobilize ማድረግ የሚገባቸው ላይ ጥረት አላደረጉም። የስደተኛው ከሀገሩ ለቆ ሲወጣ በጎረቤት ሀገር የሚደርስበትን የእንግልት እንደዚህ አይነት ብዙም focus አይሰጡበትም። ስለዚህ በግለሰብ ደረጃም ለውጥን ለማምጣት የነጻነት ትግልን ለውጥ ለማምጣት በሚጥሩ ሰዎች ላይ ድጋፍን መስጠት ሲገባ የተለያዩ information ኦችን link የማድረግ ጉዳይ ይኖራል። በዚህ ሂደት ውስጥ ግን በደፈናው የተደረገው በጣም የሚያሳዝን ነው ማለት ነው። ህይወታቸውን ለማዳን ከዚህ አምባገነን መንግስት ስር እግራቸውን አውጥቶ በስደት በሚኖሩበት ይህ ሁሉ መከራ ሲደርስባቸው በጣም ያሳዝናል። እኔ እንደ ግለሰብ፣ እንደ ቅርብ ጓደኛ፣ እንደ አንድም ወጣት በጣም የሚያሳዝን ነገር ነው የደረሰባቸው።
አድማጮች በመከታተል ላይ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭት ነው። መሳይ መኮንን እያስተናገድኳችሁ ነው። በ5713051637 የደረሱን መልእክቶቻችሁ በቀጣይነት ወደ እናንተ ይቀርባሉ። መልካም ጊዜ።
ጤና ይስጥልኝ ኢሳቶች፣ በሰሞኑ ዜናችን ላይ በእርግጥ እኔ እንኳን ብዙ ጊዜ የማያቸው የጎደሉ ነገሮች ናቸው። የጎደለ ነገር ደግሞ ብዙ አይደለም፣ ጥቂት ነገር ነው እና ብዙ ጊዜ focus የማደርገው እዛ ላይ ነው እና ለአስተያየትም ይጠቅማል ብዬ የማስበው የጎደለው ማሟላት ነው። እና ሰሞኑን በዘገባችሁ ላይ በተደጋጋሚ የሚዘገብ ነገር አለ። መንግስት የሙስሊሙን የሸሪያ ህግን ለማውጣት እስላማዊ መንግስት ለመመስረት ነው እየተባለ የሚነገረውን ነገር ኢሳትም ተቀብሎ ሲናገር እሰማለሁ። ግን ከዚህ ቀደም ብሎ